ይሻላል። በር እንዲከፈትልህ ትፈልጋለህ?
ቅባት ይሻላል።
አሁን የአሜሪካ በር ላስከፍትልህ ወይስ የቅባት በር ላስከፍትልህ?
ሁለቱንም።
አንተ እኮ ከድሮም ጀምሮ ኪዳን አለብህ። እግዚአብሔር እንደዚህ አለኝ፣ ከአንተ ጋር ጉዳይ አለኝ።
አሜን።
ለብዙ ወላጅ አልባ ሕፃናቶች አባት ሊያደርግ፣ ዳቦ ለሚሉ ዳቦ ልሰጣቸው፣ ራበኝ ለሚሉ እግዚአብሔር እንደዚህ አለኝ፣ እዚህ ወጣት ላይ ዓይኔን አሳርፌበታለሁ። ለምንም መሆን አይችልም። ጌታ ይሄ ወጣት ለምንም መሆን አይችልም። ከዚህ በኋላ በጣም ተጠንቅቀህ ለመኖር ትፈልጋለህ። ተጠንቅቀህ ከምንም ነገር ጋር መነካካት የሚባል ነገር አትፈልግም፣ ግን ይነካኩሃል። እውነት ውሸት?
ትክክል።
ለምን ታለቅሳለህ? አይዞክ፣ እግዚአብሔር እኮ ጀግና ነው። እንዲህ እየተናገረን ነው እኛን እዚህ ያደረሰን። መንገድ ላይ ተቀምጠን እሼ ስንጠብስ ለብዙዎች አስተማሪ ትሆኛለሽ ሲለኝ፣ ከአመድ ከትቢያ አነሳሻለሁ ሲለኝ አይመስለኝም ነበር። እግዚአብሔር ሲናገር የማይመስላችሁ ሰዎች ራሱ ተቀበሉ ዝም ብላችሁ። አንድ ቀን ግን ያ ያለው ነገር ይሆናል። በጣም በቃ ተጠንቅቀህ እግዚአብሔር የሚባለው አምላክ ጋር ተስማምተህ መኖር ረሃብ ነው። መኖር ጥማት ነው። መኖር ናፍቆት ነው። የማትፈልጋቸው ነገሮች ግን ይተሻሹሃል እና confused ያደርጉሃል። አንዳንድ ጊዜ ራስን መቀበል እስከሚያቅትህ ድረስ፣ ማትፈልገውን ማሰብ እስክትጀምር ድረስ በተሸናፊነት ህይወት ውስጥ እንድትገባ የሚያደርጉ challenge ኦችን አያለሁ በአንተ ህይወት ላይ። የሚገላግልህን ነፃ ወጥተህ የምትወደውን እግዚአብሔርን አስከብረህ የታየልህን እሱን በምትኖርበት ዘመን ፈጽመህ ማለፍ ነው የምትፈልገው። ግን አሁን ጌታን አቅም አጣው ገላግለኝ ነው የምትለው። ማንም ሰው የማያውቀው አቅም ያጣህበት ጉዳይ አለ። እግዚአብሔር ግን እንደዚህ አለኝ፣ መንፈሴን እሰጠዋለሁ።
አሜን።
እኔ አሁን ይህን ዘይት አደርጋለሁ። ለራሱ ፕሮግራም መኖር እስከሚያቅተው ድረስ እግዚአብሔር ለራሱ ፕሮግራም ይለየዋል።
አሜን።
ጽፈህ ያዝ። በእግዚአብሔር ፊት ነው የቆምኩት። አላቅም፣ አንተዋወቅም። አሁን እንኳን ሰዎች ስጠኝ ሲሉ ራስህን ነው የሚያመክ። በጣም በጣት በሚቆጠሩ በቅርብ ቀናቶች እግዚአብሔር ታሪክህን ይቀይረዋል።
አሜን።
ላልተፈጠርክበት እንዳትኖር ጌታ እንደዚህ አለኝ፣ መንፈሴን በላይህ ላይ አስቀምጣለሁ።
አሜን።
ይሄ ወጣት ይቀባ። በጣም በዘመን በጣም ብዙ ወጣቶች ይከተሉሃል። ጌታ እኔ church ውስጥ አገልግል አታገልግል አላቅም። በሕያው እግዚአብሔር ፊት ቆሜያለሁ። ለብዙ ወጣቶች ምሳሌ እስክትሆን ድረስ
አሜን።
እግዚአብሔር ዓይኑን ባንተ ላይ አሳርፏል።
አሜን።
እና ለብዙዎች አለኝ ጌታ በር ከፋች የበረከት ሰው ትሆናለህ።
አሜን። አሜን።
ጭንገፋ ይመታ፣
አሜን።
ብልሽት ከዚህ በፊት ጸልዬልሻለሁ።
አልጸለይሽልኝም።
ብዙ ነገር ተበላሽቷል።
ወይኔ።
እውነት ውሸት?
እውነት ነው።
ዛሬ የመጨረሻ ብለሽ ነው የመጣሽው።
አዎ።
በቃ እግዚአብሔር በዚህ በሚበላሸው ነገር ላይ ካልተናገረ በቃ ከዚህ በኋላ የራሴ መንገድ ነው የሚሄደው።
ኢየሱስ። እውነት ነው።
እ?
እውነት ነው።
አርፈሽ ተቀመጪ በሏት፣ ጨምሩላት፣ አብዙላት።
አሜን።
ከዛ እንደዚህ በሉ፣ ሌሊቱ ሊነጋ ነው በሏት።
አሜን።
አጨናጋፊው በሏት፣ ሲያበላሽ የቆየው በሉ ዛሬ ተዋረደ።
ውይ። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጭንገፋ፣ ጭንገፋ፣ ጭንገፋ። ዛሬ እዚህ ቤት በቃ የመጨረሻ ብለሽ ነው የመጣሽ።
በቃ እንደዛው ነው እያሰብኩ የመጣሁት ማለት ነው።
እንዴት ነው? ስንት ልጆች ወለድሽ?
አንድ ልጅ ነው የወለድኩት።
ባልሽ የት ነው ያለው?
የለኝም።
የት ሄደ?
አይ መጥፋት ሳይሆን ያው ተማሪ እያለሁ ነበር አጋጣሚ እንደዚህ አይነት ነገር የተከሰተብኝና በቃ ከዛ የለም life።
ደብተራ ይመታ። 2015 ታሪክሽ ይቀየር።
አሜን። አሜን።
እኔ ምን እንደማይ ታውቂያለሽ? ዝቶ የተቀመጠ መንፈስ አለ። እልፍ አትላትም እኔ እያለው የሚል የሚዝት መንፈስ እሰማለሁ። እና ብዙ ጊዜ እንደዚህ አይነት ድምፅ ትሰሚያለሽ።
እውነት ነው። ያው
አይከናወንልሽም፣ እኔ እያለው በህይወት አይሆንልሽም፣ እንዲያው እንደተንከራተትሽ ነው ዘመንሽ የሚያልቀው እየተባለ የሚወጣውን ሟርት እግዚአብሔር አሁን ገልብጦታል።
አሜን አሜን።
እውነት ውሸት?
እውነት ነው።
አቤት የኔ ጌታ። እናትሽ የት ናት ያለችው?
አለች፣ ቤት ናት።
የ church ናቸው?
ያው ሙሉ ወንጌል ናት። አሁን በጌታ ናት። አሁን አዎ።
አሁን ከባድ መርገም አለ እናንተ ዘር ውስጥ።
እውነት ነው። የእግዚአብሔር ሰው ከትላንትና ወዲያ ራሱ
ቆይ። ቆይ፣ ከትላንት ወዲያ በኋላ ታወሪያለሽ። ሚስጥር አይወራማ። ማለት እርፍ ብሎ መኖርን የማይፈልግ መንፈስ የሚመታ እ?
እውነት ነው።
ይሄ መንፈስ ደግሞ ያለው እናትሽ ልጅ ዘር ውስጥ ነው ያለው።
እውነት ነው።
ይመታል። አንተ የያዝከውን ይመታብሃል።
እውነት ነው።
ከዛ ይመታና ብቻህን አንከራቶ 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 የሚገድል መንፈስ ነው።
እውነት ነው።
እናቷ ዘር ላይ ያለ።
እውነት።
እግዚአብሔር እንደዚህ ያለኝ ገልብጬዋል።
አሜን።
ይሄ መንፈስ መመታቱን ታውቂ ዘንድ አለኝ ጌታ።
አሜን።
በቅርብ ቀን በካሳ ወደ አንቺ ይመጣል።
አሜን።
ምነው አሜን በተሎኝ።
አሜን።
ብዙ ጊዜ የያዛችሁትን ነገር ነው የሚመታባችሁ።
እውነት ነው።
እናትሽም ብዙ ነገር ተመቶባታል።
እውነት ነው።
እናትሽ ራሷ አሁን ያለችበት ሁኔታ በሚያሳዝን ሁኔታ ነው።
እውነት ነው።
ብዙ ነገሯን እሷ ዘር ውስጥ ያለ መንፈስ መጥቶባታል።
እውነት ነው።
ጌታ እንደዚህ ያለኝ ከእናትሽ የዘር ሐረግ አልፎ ያንቺን ህይወት አመሰቃቀላለሁ ብሎ ቁጭ ያለ መንፈስ ያለው ሟርት ጌታ እንደዚህ ያለኝ ገልብጭ።
አሜን።
በቅርብ ቀናቶች ይኸው በእግዚአብሔር ፊት ቆሜያለሁ።
አሜን።
እግዚአብሔር እንደዚህ ያለኝ እናትሽ ዘር ውስጥ ያለ መንፈስ እና አክራሪነት መመታቱን ታውቂ ዘንድ አለኝ።
አሜን። አሜን።
በካሳ ወደ አንቺ ይመጣለሁ።
አሜን።
ሟርት አለኝ ጌታ ተሰበረ።
አሜን። አሜን።
የማገለግለው ያው እግዚአብሔር ምስክሬ ያ አሮጌ በደሞ አሁን ባልሽ ና ብለው ራሱ አይመጣም። የለም፣ እውነትም የለም፣ የለም።
እውነት ነው። እውነት ነው።
ናው ና ብዬ በጠራው ራሱ የለም። አሁን አንቺ ጋር የሚመጣ ሁሉ አጭበርባሪ፣ ሌባ ሁላ ሙልጭ የሚያደርግ እውነት ውሸት?
እውነት ነው። እውነት ነው። እውነት ነው።
እኔ እናንተ እግዚአብሔር ወይኔ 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 ጌታ ኢየሱስ። እሺ ከፍ አድርጉ ቀኞቻችሁ፣ ልመርቃችሁ። በላተኛው ከቤታችሁ ይመታ። ይሄ ዘመን የሚበላ፣ ጊዜ የሚበላ፣ እድሜ የሚበላ፣ ጤና የሚበላ፣ የሚያንከራትት ብቻህን አስቀርቶ አንከራቶ ሊገድል የወጣ የተመታ ይሆን። እስቀኝ ገባ አድርግና በላተኛው ይመታ በለኛ እ ይሁንልህ ብያለሁ። የሚመጣ ሁሉ በላተኛ ነው።
ነው። በቃ ምንም
ሌባ፣ አጭበርባሪ፣ በቃ ዘመን የሚበላ ምናምን ለቁም ነገር ማይመጣ።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ይሄ ሁሉ ይሻር ብያለሁ።
አሜን።
ታያለሽ፣ እግዚአብሔርን የሚፈራ።
አሜን። አሜን።
አሁን አንቺ መስፈርትሽ እኔ ምንም አልፈልግም ጌታ ሆይ አንተን የሚፈራ አይደለ ያልሽው?
አሜን። እውነት ነው።
ምንም ብርም አይደለም ምንም አይደለም። በቃ ዝም ብሎ ብቻ ባል የሆነ ሰው።
እውነት ነው።
ባል አሁን የባል ረሃብ አለ አንቺ ጋር።
እውነት ነው።
ሌላ ምንም አትፈልግም ጌታ። ምክንያቱም አሁን እድሜሽን እያየሽ፣ ያለሽበትን ሁኔታ እያየሽ፣ ጓደኞችሽን እያየሽ እስከ መቼ ብለሽ የምታለቅሽው በሄድሽባቸው ጉባኤዎች ሁሉ እግዚአብሔር እንዲያወራሽ የልብሽ ረሃቡ ናፍቆቱ ትዳር ነው።
እውነት ነው። እውነት ነው።
እ? ዛሬ እንኳን የመጨረሻ ልስማ ብለሽ የመጣሽው ትዳር ነው።
እውነት ነው። እውነት ነው።
ተፈቅዶልሻል። ይሄ የሚንጠለጠል ሰው አያለሁ። ይመታ።
አሜን።
እስኪ ቀኛችሁ ከፍ አድርጉና ይመታ በሉ።
ይመታ።
ጨምሩስ። ጌታ ኢየሱስ አሁን የማየውን ነገር አራግፍ።
አሜን።
Yes፣ የሚንጠለጠል ቁም ነገር የሌለው ግን የሚንጠለጠል። እውነት ውሸት?
እውነት ነው።
ይራገፍ።
አሜን።
ባሏን ዛሬ ማታ አይኗ ይከፈት። እኔ እኮ ጌታ በህልም ቢያሳየኝ ትላለች። Mic ስጣት።
እውነት ነው። ተናገሪኝ በቃ አሳየኝ። እኔ ሆኖ እላለሁ ሁሌ።
ትየው ተቸገረች። ጌታ ምስክሬ እኮ ነው የምነግራቸው። ማለት አሁን ስናገር ቀላል ሊመስል ይችላል ስትሰሙ፣ ለእናንተ ጆሮ የእናንተ issue ስላይደለ፣ ያ ጉዳይ እናንተ የተቸገራችሁበት ጉዳይ ስላይደለ፣ እሷ ግን ተቸግራለች። የሚመጣው ሁሉ ስለዚህ መለየት ፈለገች። ትይ መታ ትመስክር። ተፈጸመ። Jesus name። አጨብጭባችሁ ለጌታ ክብር ስጡ። ቀኛችሁ ከፍ አድርጉና የብዙዎች አባት በሉት እስቲ። ጨምሩለት በጌታ፣ አብዙለት በጌታ። እግዚአብሔር እንደዚህ ያለኝ ቅርንጫፍህን አሰፋዋለሁ።
አሜን።
አቃተ የምትለው ነገር በዘመን ላይ አይኖርም።
አሜን።
እኔ ራሴ እግዚአብሔር አለኝ ካንተ ጋር እሆናለሁ።
አሜን።
መንፈሴን በላይህ ላይ አስቀምጣለሁ።
አሜን።
ምክንያቱም አቅም ያጣህበት ጉዳይ አለ። እውነት ውሸት? አቃተ የምትልበት ጉዳይ አይደራደርም ከእግዚአብሔር ነገር ጋር ይሄ ወጣት። ለዚህ እኔ ሰባት ጊዜ ይህን ዘይት ጭንቅላቱ ላይ አደርጋለሁ። እግዚአብሔር ደግሞ አንተ በዘመን የምትወልዳቸው ልጆች ማለት ስድስት ናቸው። የሶስት ሴት ልጆች አባት፣ የሶስት ወንድ ልጆች አባት፣ የስድስት ልጆች አባት ነው የሚሆነው። ከጉልበቱ የሚወልዳቸው ልጆች ሶስት ወንድ ሶስት ሴት። ከዚያ ባሻገር ግን በእግዚአብሔር ፊት ነው ይኸው የቆምኩት። የብዙ ወላጅ አልባ ሕፃናቶች አባት ጌታ ያደርገዋል።
አሜን።
ይኸው በጌታ ፊት ነው የቆምኩት። እግዚአብሔር መድረስ ወደሚገባ ጥግ ድረስ እጆችን ይዞ ያስገባሃል።
አሜን።
አቃተኝ አልችልም የሚባል ነገር ከዚህ በኋላ በአንተ ሕይወት ላይ አይሆንም።
አሜን።
የብዙዎች አባት መንፈሱን በአንተ ላይ ያመጣል።
አሜን።
ፈቃድህን ሳይሆን ፈቃዱን አድርገህ ዘመን ያልፋል።
አሜን።
ይሄ ዛሬ በሕይወቱ ላይ ተፈጸመ።
አሜን።
ይሄ ወጣት ወደ ተናገርከው ቦታ መድረስ ይሁንለት። ለብዙ ወጣቶች፣ ለብዙ ሕፃናት፣ ለብዙ ወንዶችና ሴቶች ልጆች የበረከት በር አድርገው።
አሜን።
መንፈስ ቅዱስ በላዩ ላይ በኃይል አቅም በመሆን ጉልበት በመሆን ውረድበት።
አሜን።
እየተከታተለ የሚመጣ የእግዚአብሔር ጉብኝት በዚህ ወጣት ሕይወት ተፈጸመ።
አሜን።
እግዚአብሔር ለብዙዎች ነው የሚያደርግህ። በስመ አብ፣ ለብዙዎች ጽፈያስ ይሄ በአንተ ሕይወት ላይ ተፈጸመ። አንድ ሁለት ሶስት አራት አምስት ስድስት ሰባት Jesus name። አጨብጭባችሁ ለጌታ ክብር ስጡ።